ጥሩ ነው። እሺ።
አሁን እርስዎ በዚህ ልክ ደግሞ ከኛ ጋር ሲነጋገሩ እኔ በቃ አልወድም እኔ እንደዚህ አይነት ነገር በግሌ።
ያንቺ ነው።
በቃ እንደዚህ አይነት ነገር ሲመጣ እንደው በቃ ከዚህ platform ራሱ ጠፍተው ረፍት ወስደው ከዚህ ከልጆች ጋር እኩል ከመነጋገር ትንሽ ረፍት አድርገው ቢገቡ ምን ችግር አለው? እንደ አባት፣ እንደ ቤተክርስቲያን አባት።
እሺ፣ አስተያየትሽን ተቀብያለሁኝ፣ ግን ስህተት ነው። ለምን ቀሲስ ቴዎድሮስ የራሳቸው character ነው ያላቸው። እኔ ገብተው debate ሲያረጉ እንደዚህ ሲያረጉ አይቼ አላቅም። እሳቸው ተገኝተው እንደዚህ coordinate ማድረግ፣ mute አድርጌው የሆነ ሽንኩርት ከተፋ ላይ መሰልሽኝና እንደሱ እና እንደዚህ ያሉ በጣም የምወዳቸው አባት ናቸው። ቀሲስ ቴዎድሮስ፣ ሁለት ቀሲስ ቴዎድሮስ ናቸው ያሉት። ሁለቱም በጣም የተባረኩ በጣም ደስ የሚሉ አባቶች ናቸው። እኔ መጀመሪያ ቲክቶክ ላይ ስመጣ የመጀመሪያ live የገባሁት ኤርሚያስ ቤት ነው። ለምን አንድ መርጌታ ነኝ የሚል ሰውዬ ገብቶ ቤተ ክርስቲያኗን ሲከስ እግዚኦ ኢትጸመመኒ ስለትየ እስመ አፈ ዐማፂ ወአፈ ኃጥእ አብቁ ላዕሌየ የሚለውን ወሰይጣን ይቁም በየማኑ ወብእሲቱ ትኩን መበለተ ምናምን የሚለውን ገብቶ ሚስቱ ድሃ አደግ ትሁን ሴቶቹ መበለት ይሁኑ ሚስቱ የሚል መጽሐፍ ቄሶቹ ኦርቶዶክሳውያን ሰው ሲሞት ተሰብስበው የሚጸልዩት ይሄ ነው ብሎ ሲናገር ሰማሁት። እግዚአብሔር ያሳያችሁ። ሰው ኦርቶዶክሳውያን ሲሞቱ ቄሶቹ የሚጸልዩ ጸሎት ብሎ መዝሙር 108 ነው 105 አውጥቶ ሰይጣን በቀኙ ይቁም የሞተው ሰውዬ ላይ ነው። ልብ አድርጎ እና መቋቋም አቃተኝ። ሃይማኖቴን የካድ ሁሉ መሰለኝ። ይህንን ሰምቼ ዝም ማለት ማለት ነው። እንደው ምንም ገና እንደመጣሁ ነው ደግሞ system ኡ እንኳ አይገባኝም። ምን እንደ request እንኳ እንዴት እንደሚገኝ ገና ሳላውቅ ማለት ነው። ገባሁኝና 7 ሰዓት ሙሉ አደርኩበት። በዚህ ሰዓት ነው የገባሁት። ሲነጋ ነው የተለያየ ነው ማለት ነው። So እኔ ቤተክርስቲያኔን defend ለማድረግ ብዬ ነው የገባሁት እኔ። እና ከታች እኔ ደግሞ አልገባኝም system ኡ። እርስዎ ቄስ ይውጡ አይችሉም፣ ዝም ብሎ debate አይጠይቁም፣ ዝም ብለው ነው የሚጠየቁ ምናምን። እኔ ዝም ብዬ ነው የምጠየቅ። እነሱ ይጠይቁኛል እመልሳለሁ እንጂ እኔ አልጠይቃቸውም። አይገባኝም፣ system ኡ አልገባኝም። በጣም መርጌታ ነኝ የሚል ሰውዬም ይቅርታ አለ። አይ ዳዊ እንደዚያ ማለት አይደለም ምናምን ብሎ ለእንትን ለማለት ሞከረ። ሙልጭ በኋላ ሳየው ሜሴንጀር ውስጥ ገብቼ ምንድን ነው ያጠፋሁት? ምንድን ነው የት ውስጥ ነው የገባሁት አልኩኝ። Profile ገብቼ የእመቤታችን ስዕል የጌታችን ስዕል ሙልጭ እያደረጉ ማለት ነው። ከዛ በኋላ የተወሰነ ረጋ ብዬ ማየት ጀመርኩኝ። ማየት ጀመሩ። Train ያስፈልገዋል ማለት ነው። በዚህ አጋጣሚ ለሊቃውንቱ ይህንን ማለት ፈልጋለሁ። ከታች ሆናችሁ የምታዳምጡ ሊቃውንት አላችሁ። ዘው ብላችሁ እንዳትገቡ ቲክቶክ ውስጥ debate ውስጥ እንዳትገቡ። ዝም ብላችሁ አንድ ሳምንት ምናምን እዩት። Continuous እየገባችሁ ልጆቻችን ሲያስተምሩ ሌሎቹ በጣም ጎበዝ ጎበዝ ልጆች አሉ። አሁን የምናወራቸው ልጆች የቤተሰብ ጉዳይ ነው የምንመክራቸው እንጂ በጣም ጎበዞች ናቸው። ሲሳሳቱ ለምን ተሳሳታችሁ፣ ይህን ለምን አላስተካከላችሁም ነው እንጂ ጥያቄያቸው ጎበዞች ናቸው። ስለዚህ ሊቃውንቱ ቲክቶክ የሆነ train ያስፈልገዋል። እኔ ተሳስቻ ማለት አካሄዱን ስላላውቅ ዝም ብዬ ገብቼ ነበር። አሁን ስለጠየቅሽ ነው። ስለ እኔም ስመጣ መጀመሪያም debate ውስጥ ነው የገባሁት። አሁንም ዝም ብዬ ባራኪ አይደለሁም። ይቅርታ አድርጊልኝ። ዝም ብዬ ቁጭ ብዬ ምዕመናን ለማለት ከሆነ እዚያው ቤተክርስቲያን አለ የማገለግልበት። እኔ ስመጣ እዚህ የማውቃትን በሙሉ አሳውቃለሁ፣ ምንም ሳልሰስት። የተሳሳተ ነገር ሳይ no እላለሁኝ። ዝም ብዬ አላልፍም። Okay፣ ሌሎች ቄሶች ሊያልፉ ይችላሉ። Okay፣ መብታቸው ነው፣ አልወቅሳቸውም። እኔ ደግሞ never ever አላልፍም። ዝም በል የሚል መጽሐፍ የለም። አንደኛ ሰው ሲሳሳት እህ ማለት የቤተ ክርስቲያን አካሄድ ነው። ልጆቻችንም ሲሳሳቱ መልሳለሁኝ። እኔም ስሳሳት ሊቃውንቱ እንደሚመልሱኝ ማለት ነው። እኔንም ስሳሳት ይመልሱኛል። እኔ የመጣሁኝ እዚህ ቁጭ ብዬ ዝም ብዬ ከጥላ ስር ፀሐይ እንዳይመታኝ እንትን ለማለት አይደለም። So እኔ የመጣሁበት አካሄድና ለምሳሌ መምህር ዘበነ አሉ፣ መምህር ዘበነ አሉ። መምህር ዘበነ ቁጭ ብለው የሚያዳምጡ ሰው ናቸው? ባራኪ ናቸው? አይደሉም። ዕቅበተ እምነት ላይ ነው የሚሰሩት። ያስተምራሉ፣ ይመክራሉ፣ ይሞግታሉ፣ ይከራከራሉ፣ ይወቅሳሉ፣ ይወቀሳሉ። እንደ አጋጣሚ ሆኖ እኔና እሳቸውም ተወቃቅሰን እናውቃለን። በቃ አንድ ኃይለኛ ፕሮግራም ሰሩብኝ፣ እኔም መልስ ሰጥቻቸው አውቃለሁኝ። ግን በጣም የማደንቃቸው የምወዳቸው በዚህ አጋጣሚ አንዳንዶቻችሁ የሆነ የግል ቂም ያለብኝ ያስመስላችሁ የሆነ የዶሮ እንቁላል የ12ቱ ሐዋርያት ምሳሌ ነው የዶሮ ብልት ብለው ሲያስተምሩ እንደ ቤተ ክርስቲያን ትምህርት አድርገው ሲያስተምሩ በጣም ተናድጄ ትክክል አይደለም ብዬ ወቅሻቸዋለሁ። ከዛ በተረፈ መምህር ዘበነ በሃይማኖት በጣም በጣም ይችን ያክል የማይጠረጠር በጣም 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 ጽኑ የሆነ እምነት ያላቸው፣ ለቤተ ክርስቲያን ብዙ ስራ የሰሩ በጣም የምወዳቸው መምህር ናቸው። By the way ግን እኛ በጣም የምወዳቸውን መምህር ግን ሲሳሳት ግን no ብያቸዋለሁ። ቅኔ ሲቀኝ አንድ ሰው ከተሳሳተ፣ ዜማ ልኩ ከተበላሸ ይታረማል። ምስጢር ካበላሸ ስህተት ነው ይባላል። ይሄ በቤተ ክርስቲያን ያለ ነገር ነው። እኔ እንደ አንድ የቤተ ክርስቲያን ካህን ለካህን እርስ በርሳችን ተወቃቅሰን እናውቃለን ከእሳቸው ጋር። ልክ አሁንም የማደርገው the same ነው። እሳቸው ወቅሰውኛል። እንደውም እሳቸው ከዚያ የዘለለ ነው የተናገሩኝ። አያውቁኝም። እኔ ነኝ የማውቃቸው፣ እሳቸው አያውቁኝም። በጥርጣሬ ብዙ ነገሮች ብለውኛል። Okay፣ ግን የፈለገው ይሁን ግን በእምነታቸው ግን እንዲህ በጣም በጣም ጽኑ የሆኑ ሰው፣ ስነ ምግባር ያላቸው፣ እግዚአብሔር አርአያ ክህነታቸውን የሚጠብቁ ድንቅ መምህር ናቸው። እግዚአብሔር በሚያውቀው አንዳንድ የሚሳሳቱ ነገር ግን አለ። ምንም ጥያቄ የለው። ሲሳሳቱ ግን ትክክል አይደለም እንላቸዋለን። እኔም ብዙ የምሳሳተው ነገር አለ። Okay፣ ሌሎቹ ደግሞ እኔን ልክ መምህር ዘበነ እኔን ተሳስተሃል ብለውኝ እንደሚያውቁት እኔም ወንድሞቼን ልጆችን ተሳስታችኋል ስል ይህ እኮ መተናነጽ ነው እንጂ ኃጢአት አይደለም ነው። Okay፣ ለምን የሚሰሙት ምዕመናን ላይ ስህተት እንዳይቀር። ይሄ አሁን የሚሰማው ትምህርት ለምሳሌ መርገም አለባት የሚለው ትምህርት ቲክቶክ ላይ እንደ ጉድ ትውልዱ አንቺ ብትሆኝ በነገራችን ላይ እኔ አልናገርሽም። አንቺ የምታያቸው ልጆች ግን ከኛ በላይ ተደማጭነት ያላቸው ብዙ ሺህ ሰዎች የሚከታተሏቸው ናቸው። መልስ በተለየ ሁኔታ የምንሰጣቸው ብዙ የሚከተላቸው ስላለ፣ የሚያስቱት ሰው ስላለ እንጂ ግለሰብ ቢሆን እኔ መልስ አልሰጥም። ሲጀመር የሚያስቱት ሰው በጣም አንድ ራሱን ብቻ ነው የሚጎዳው። ስለዚህ ብዙ ሰው ካለ ግን ያንን ምዕመናንን አይምሮ ውስጥ ከተወሰነ ጊዜ በኋላ እኮ መርገም አለባት የሚል ትውልድ በቃ በሙሉ መጥቶ ቤተክርስቲያንን ለሁለት ሊከፍላት ይችላል። አያችሁ፣ ዝም ካልን አሁን የቤተክርስቲያን ትምህርት የሚገዳደር ነገር ከመጣ ትውልዱ ቤተክርስቲያን ለሁለት ነው የምትከፈለው። ሊቃውንቱ ለምን ትነካለች ይላል። የተወሰነ ደግሞ group ደግሞ ይወጣል። ከዚያ ቤተክርስቲያን እንደምታዩት እንደ ህንድ እንደተከፈለች፣ ኤርትራ ውስጥ እንዳለው ነገር ፕሮቴስታንቱ 44,000 እንደሆኑት እኛም ማንሆንበት ምን ምክንያት አለ? የጠበቀን ተቋሙ ስለሆነ ተቋሟን ትምህርት እንጠብቅ። የእውነቴን ነው። ይህንን ካደረግን ቤተክርስቲያን በተለይ በአሁኑ ሰዓት አሁን ፖለቲካው እየገፋት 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 እንዴት ይቺ ቤተክርስቲያን እየተፈተነች ነው ታውቃላችሁ። አሁን በዚህ ጊዜ እውነት ለመናገር ውስጥ ለውስጥ አሁን እንደዚህ ያለ ነገር ማድረግ ተገቢ ነው? አብነት ትምህርት ቤቶች በድሮን እየተመቱ አይደለም ያሉት? ካህናቱ እየተገደሉ አይደሉት? የኔ የቅኔ መምሬ ተገለዋል በአደባባይ ወቅስ ያደረጉ ማለት ነው፣ በድሮን በጥይት። እንደዚህ በሆነበት ሰዓት አሁን ደግሞ እኛ ይሄ ተሳስታችኋል፣ ቤተክርስቲያን እንደዚህ ናት ማለት ትክክል ነው? እኔ እንደውም አንዳንድ ይቅርታ አድርጉልኝና እንደዚህ የሚሉ ሰዎች ጤነኛ አይደሉም። ምናልባት ፖለቲከኞች ገብተውብን ይሆን ብዬ ሁሉ እጠራጠራለሁ። እና ሊቃውንትን እንደው ቤተክርስቲያኗን ራሱ የቤት ስራ መስጠት ራሱ ተገቢ ነው? ቤተክርስቲያንን ማገዝ በዚህ ሰዓት እኮ አይዞሽ ይህን ጊዜ ታልፊዋለሽ እናት የቤተክርስቲያን ማለት ሲገባን በዚህ በኩል በውስጥ ይህንን ተቀበሉ፣ ይህን አትቀበሉ፣ ይሄ ትክክል አይደለም፣ የኢትዮጵያ ቤተክርስቲያን local church ናት፣ ትሳሳታለች፣ የጌታ ቤተክርስቲያን እንደዚህ ያለ ነገር ትክክል አለ። በመሰረቱ የኢትዮጵያ local church ማለት በነገራችን ላይ የክርስቶስ ቤተክርስቲያን አይደለችም ማለትም አይደለም። የግዴታ እኮ በነገራችን ላይ የግዴታ five Oriental ቤተክርስቲያን መኖር አለባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ትክክል ለመሆኗ? ኧረ በፍጹም በፍጹም። ለምሳሌ ሌሎቹ በዶግማቸውን ቢቀይሩ የኢትዮጵያ ቤተክርስቲያን በቃ ብቻሽን ከቀረሽማ አብረሽ join አድርጊ ልትባል ነው። ምሳሌ ነው የምነግራችሁ። ስለዚህ የኢትዮጵያ ኦርቶዶክስ Oriental በትምህርቱ ላይ ነው እንጂ የክርስቶስ ቤተክርስቲያን የሚያሰኛት ትምህርቷ ነው እንጂ የ local መሆኗ የሀገር ጉዳይ ምናምን እኮ አይደለም እኮ፣ ሀገር እኮ አይደለም። Five Oriental ስድስት ስለሆን እኮ አይደለም ትክክለኛ የሆኑ ትምህርታችን፣ እምነቱ ነው፣ ዶግማው ነው የክርስቶስ ቤተክርስቲያን አንዲት ቤተክርስቲያን የሚያሰኛት እንጂ አገራቶች ስለተሰበሰቡ ይሄማ ድርጅት እኮ ነው። ይሄ ትክክል አይደለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋ አንዲቷ ቤተክርስቲያን የያዘች ዶግማ ነው ያላት። በቀኖናው ደግሞ ሉዓላዊት ናት። የግብፅ ቤተክርስቲያን በጫማ ስለገቡ የእኛም በጫማ እንግባ አይባልም። በቀኖናችን እኛም ሉዓላውያን ነን። ግብጾቹ ሲመጡ እኛ ጋር ጫማቸውን አውልቀው ነው የሚገቡ፣ ፓትርያርኩ ጭምር ያውቁታል። እሳቸው አይ no እኛን በጫማ ነው የምንገባ ብሎ እኛም እነሱ ስንገባ እኛ በነገራችን ላይ እነሱ ጋር እኛ ስንሄድ ጫማ አድርገን አንገባም። አብረን እናገለግላለን። ጫማችን አውልቀን ነው።
ግብጾቹን የቤተ ክርስቲያን ይገለገሉ ነበር። ሚኒሶታ እኔ በነበርኩበት ደብር በነፃ ሰተናቸው ቅዳሜ ቅዳሜ ጫማቸውን አውልቀው ገብተው ነው በስነ ስርዓት ቀድሰው የሚወጡት። እና ይህን ነገር እናድረግ ለማለት ነው እንጂ የግል ቂም የለንም። ወንድሞቻችን በጣም የምንወዳቸው ልጆች ናቸው። ገና የሚያድጉ ልጆች ናቸው። ገና ናቸው፣ አበባ ናቸው። እነዚህ ልጆች በአገልግሎት የእኛን እድሜ ሲያገኙት አስባችሁታል ምን እንደሚሆኑ? የእኛን እድሜ ሲያገኙት እንደኛ 20 ዓመት 30 ዓመት ማገልገል ሲጀምሩ እኮ እነዚህ ልጆች እኮ የሚጽፏቸው መጻሕፍቶችን ብዛታቸውን አይታችኋቸዋል። ቤተክርስቲያኗን በምን አይነት ሊጠቅሙ እንደሚችሉ አስባችሁታል? እንዳይቀጩብን፣ በእንጭጩ እንዳይቀሩብን ሲሳሳቱ እናርማቸው። ሌሎቹ የጠፉበት መንገድ ደግሞ experience ደግሞ አለን እና የእውቀት ጉርምስና እንዳያጠፋቸው ልጓም ያዝ ቆንጠጥ እና ደግሞ ተከታዮቹ ደግሞ ቤተክርስቲያኗን ተከተሉ፣ ከግለሰብ ራሳችሁን አረቁ ነው የምለው። ዶክተር የሚሉን ነገር ካለ ወደ እርሶ ልምጣ እና
ቀሲስ፣ በመጨረሻ ልል የምፈልገው የመጨረሻ ነገር ጥፋት ሲያጠፉ ወይ ሲሳሳቱ እንደዚህ ያርጉ አትገስጹ ሳይሆን እንደው በትህትና በተሞላው መንገድ ቢሆን እንደ አባት መክረው ሰብሰብ አድርገው ልጆቾትን እኛን እዚህ ላይ ያለ ነው
በጣም ነው የምወዳቸው። አሁን እዚህ ቢመጡ ደስ ይለኛል።
ቢገስጹ ነው እንጂ አይ ጥፋት ሲኖር ዝም ብለው ይለፉ አይደለም። ሲጀመር
በጣም ነው የምወዳቸው። ቪዲዮ ሰርቼላቸዋለሁ ገብተሽ
ሰዎችን አይደለም የምንከተለው። እርሶም እኮ ነገ ሊሳሳቱ ይችላሉ። ሁሌም ትክክል ኖት ማለት አይደለም። እኛ ሁሌም ቤተክርስቲያን ነው የምንከተለው። ግን ቢሆንም ልጆቹ በሰሩት አሁን ባሉት ነገር ስህተት ሲሰሩ አዎ ትክክለኛ መንገድ እርጋታ ባለው ትህትና በተሞላ መንገድ ይህን አጥፍታችኋል እንደዚህ ነው ብሎ መገሰጹ እና plus ደግሞ እዛ ስር ያሉት ልጆች ያን ሁላ የሚከተሉትን አሁን ቅድም 1700 እና 1900 ሰው ቁጭ ብሎ ስድብ ኃጢአት ነው። እንዲሰድቡኝ እንዲወጣላቸው ውስጣቸው ንጹህ እንዲሆን የፈለጉትን ነገር እንዲናገሩ እያሉ አሁን ልጆቹ በንዴት አልበሰሉም። እርግጠኛ ነኝ እኔ አሁን የእርስዎን ያክል እውቀትም ትዕግስትም የላቸውም። በቃ ልጆች ናቸው እዚህ ቲክቶክ መንገድ ላይ ሲዘዋወሩ የሚውሉት። Purposely ለእምነት ነገር አይደለም የሚገቡትም ጭምር አብዛኞቻቸው። እንደዚህ ብሎ መድረክ ባይከፍቱና እንደው አሁን ራሱ ርዕሶትን አስተካክሎ እንደዚህ ነው በቃ ብሎ በፍቅር ቢያናግሩ ብንነጋገር የተሻለ ነው። ቂም ተያይዞ እንደዚህ በቃ መነቃቀፉ ትክክል ነው ብዬ አላስብም እኔ።
እሺ፣ thank you፣ ምክሩን ተቀብያለሁ። ተማሩ ከቤተ ክርስቲያን፣ ቤተ ክርስቲያኗን ውደዷት። ራሳችሁን የትምህርት የቤተ ክርስቲያን ትምህርት ብቻ ነው መከተል። ግለሰብ ተከትላችሁ ቄስ መሳደብ ጽድቅ አይደለም። ይህንን አስተካክሉ። እኛም በተቻለን መጠን እንጠነቀቃለን። ይኸውልሽ ምን እየተሰራ እንዳለ ተመልከቱት። Live ከፍተው እኔን ርዕስ አድርገው አሜሪካ ያላችሁ ታያላችሁ አይደል? እዚህ ጋር host live ላይ ሆናለች ልጅ የምትሳድበኝ። አሜሪካ ያላችሁ ስልካቸውን በመስረቅ ተባበሩን። Look፣ አሁን እነዚህ ልጆች ናቸው እንግዲህ አስተምር ያስተማሩን መምህራችንን እንድንለወጥ። አሁን እች ልጅም ተለውጣለች ብዬ መውሰድ እችላለሁ። እግዚአብሔር ያሳያችሁ። ስልክ ስረቁ አሜሪካ ያላችሁ። አሁን ሰውየው ባለፈው ሳወራ ነበር ዶክተርዬ፣ ካህኑ እንደዚህ ሲያሳልሙ ለካ ሌባ ግንባሩን ሰጥቶ ለቄሱ እጁ ቄሱ ስልክ ይከታል ማለት ነው ኪሳቸው ውስጥ እና ይፍቱኝ ይላል። አይ እንኳን ፈትቼህ ታስረህም አልተቻልክ አሉት። እና አንዳንድ ጊዜ እውነት ለመናገር አሁን እነዚህ ሰዎች እውነት ለመናገር አሁን የካህንን ስልክ ስረቁ ምን ለማለት ነው? ምንድን ነው የተፈለገው ግን? አሁን ይሄ ለቤተ ክርስቲያን መቆርቆር ነው እውነት። አሁን ይህንን አክሊል ቢያየው እግዚአብሔር በሚያውቀው አሁን እንደነገርኳቸው አንድ ቀን ትንፍሽ ብሎኝ አያውቅም። እሱም ይረዳዋል፣ ምን እንደማወራም ይገባዋል። እኔም ምን እንደሚያወራ ይገባኛል። ተያይተናል፣ ተዋውቀናል። So አካሄድ ትክክል አይደለም ብዬ ገስጨዋለሁኝ። Okay፣ አሁንም እመክረዋለሁኝ። በጣም ግን የምወደው ልጅ ነው። ግን ይገርማቸዋል። በጣም ጎበዝ ልጅ ነው። እኔ አክሊልን በጣም የምወደው ልጅ ነው። በጣም ጸጋው በጣም ያስቀናኛል ብዬ አንድ ቀን መናገር ሳይሉኝ ቀሲስ አክሊልን በጣም እቀናበታለሁ። Quotation mark ይህንን ያሉት ቀሲስ ናቸው። አሁን ተው ስል ቀሲስ አክሊልን ቀንተውበት ነው። እግዚአብሔር ያሳያችሁ። አንድ ቀን እንዳልሽው አንቺ መርገም ተሽሯል በማለት ተከራክሮኛል እሱ 2-3 ቀን። ባለፈው ስንወያይ ግን ምን የሚል ነው የወሰን ነው? አዎ ተሽሯል። እኔ የመሰለኝ በዚህ ከሆነ ቀሲስ የተረዱኝ አለ እሱ ራሱ። እንደዚህ ከሆነ በቃ እስማማለሁ አለ።
እኔ ምን ባይ መጣ ያን ጊዜ ታዲያ ይህን ያህል ስንጯጯህ የኖረ የነበር ነው። ታዲያ ለምንድን ነው? እኔም እኮ ያልኩት መርገም በአሁኑ ሰዓት በአዳም ምክንያት መጠየቅ ቀርቷል። በአዳም ኃጢአት በአዳም መርገም አሁን የሚጠየቅ ማንም የለም፣ ተዘግቷል። አሁን ሰው የሚጠየቀው በራሱ ባለማመኑ ኃጢአት ነው። በራሱ ኃጢአት ይጠየቃል። ካመነ በኋላ መልካም ባለማድረጉ እንጂ የሚጠየቀው ወደኋላ ፋይል ተመዞ በአዳም ምክንያት የሚጠየቅ የለም ነበረ። በዚህ ተስማማል። ያን ያህል ሲያጯጩሁ ልጆቹ ከርመው፣ ያን ያህል እኔን ሲያስጮሁ ከርመው፣ በኋላ ግን እንደዚያ ከሆነ ሲሉ እኔ ራሴ ይቅርታ ጠየቅኩኝ። ይገርማችኋል። ካህን ነኝ ብዬ ከዚህ ቀደም ይቅርታ ጠይቀው አልነበረ? ልብ አድርጉ። መወቀስ የነበረበት ማን ነው ግን? ማን ነው? ትምህርቱን አታዳምጡም? እኔ ስጮህበት የነበረው ደግሞ እንዳጋጣሚ የዛሬ ዓመት ደግሞ ቪዲዮ ሰርቻለሁ፣ ገብታችሁ ይሁት። በማድነቅ ልጆችን ደግሞ ቪዲዮ አለኝ እየለበለቡ ብዬ ሰራሁት አለ። መናፍቃንን እየለበለቡ የእኛ ልጆች ከየት በየትም በአብነት ትምህርት ቤት አልፎ አይደለም፣ በሰንበት ትምህርት ቤት አይደለም፣ ከየት እንደመጡ ሳናውቅ መናፍቃኑን ሲያስጨንቁ እያየን ነው ብዬ ለእነዚህ ልጆች ቪዲዮ ሰርቻለሁ አለ። አሁን ገብታችሁ ይሁት። Appreciate እኮ አደርጋቸዋለሁ። እኔ በጣም ነው ደስ የሚሉኝ፣ እወዳቸዋለሁ። ግን ትዕቢታቸውን አልወደውም። ቤተክርስቲያን አቋም የወሰነችበትን ነገር እያወቁ መረጃ እያወቅን አያውቁም አንላቸውም። ተሳስታለች እኛ እናስተካክል አይነት intention ነው ያለው። Okay, that's why እኔ የምናደደው እናንተ ማናችሁ እምለው ያን ጊዜ ነው የምናደደው። እናንተ ማናችሁ? እንደዚያማ ከመጣችሁ ሊቃውንትን እናስተምር ሊቃውንትን እንሞግትማ ካላችሁ እናንተ ማናችሁ? አሁንም እላለሁ በትዕቢት ከመጣችሁ ኢታቴሕት ርእሰከ ለብእሲ አብድ፣ ለሰነፍ ሰው ራስህን ዝቅ አታድርግ። ጎበዝ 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 ናችሁ ስንል ሊቅ ናችሁ ማለታችን አይደለም። ከቤተ ክርስቲያን በላይ ናችሁ፣ ከሊቃውንት በላይ ናችሁ ማለታችን ኧረ በፍጹም ገና ናችሁ። ገና አዲናይ ክሙናይት ገና ቄጣ። አሁን ይህ ስድብ አይደለም። ገና ናችሁ። ብታድጉ ግን ብትቀጥሉ ግን በዚህ የቤተ ክርስቲያኗን ትምህርት እያወቃችሁ ግዕዙንም እየተማራችሁ አብነት ትምህርት ቤት ውስጥ እየገባችሁ ቅኔውን እየተማራችሁ ቴዎሎጂን ብትማሩ እናንተን የሚያክል ሰው አይኖርም። እርግጠኛ ሁኜ መናገር እችላለሁ።